አርዕስተ ዜና። ደቡብ ኮሪያ፣ ቻይና እና ጃፓን ከ4 ዓመታት በኋላ ለመጀመሪያ ጊዜ የሶስትዮሽ ስብሰባ ሊያደርጉ ነው። የጭነት መርከብ ባሲሊስክ በሶማሊያ የባህር ወንበዴዎች ተጠልፏል ተብሏል። በኢትዮጵያ የቱርክ አምባሳደር ጋር ባደረጉት ተከታታይ ውይይት የአልነጃሺ መስጂድ የጥገና ማድረግ መስማማቱ ተገለጸ። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ የቱሪዝም ሚኒስተርና በኢትዮጵያ የቱርክ አምባሳደር ጋር ባደረጉት ተከታታይ ውይይት የቱርክ መንግስት የንጉስ አህመድ መቃብር የሆነውን የአልነጃሺ መስጂድ የጥገና ስራ አስፈላጊውን የገንዘብና የቴክኒክ ድጋፍ ለማድረግ መስማማቱን ዛሬ ገልጿል። ነጃሺ በውቅሮ ከተማ አዲግራት መቀለ መንገድ ላይ ይገኛል። ታሪካዊው መስጂድ በትግራይ ክልል ለ2 ዓመታት በዘለቀው ጦርነት ከወደሙት በርካታ ታሪካዊና ሃይማኖታዊ ቦታዎች አንዱ ነው። ደረጃውን የጠበቀ ጥገና ለማድረግ ዝግጅቱን መጠናቀቁን ሚኒስትሩ የገለጸ ሲሆን፣ ደረጃውን የጠበቀ ጥገና ለማድረግ ዝግጅቱ መጠናቀቁን ሚኒስትሩ የገለጸ ሲሆን፣ ስራው ከቀናት በኋላ በይፋ ሊጀመር ነው ብሏል። የጥገና ስራው ከቱርክ ትብብር ማስተባበር ኤጀንሲ ቲካ በተውጣጡ የባለሙያዎች ቡድን ቁጥጥር የሚደረግበት ሲሆን፣ በኢትዮጵያ ቅርስ ባለስልጣንና በትግራይ ክልል ባህልና ቱሪዝም ቢሮ ቁጥጥር እንደሚደረግም ተገልጿል። አልነጃሺ ነጋሽ አህመድ መስጊድ በመካ የደረሰባቸውን ስደትና ስቃይ ተከትሎ በነቢዩ መሐመድ ባልደረቦች የመጀመሪያው ሂጅራ የተፈጸመበት ነው። የመስጂዱ እድሳት በ2018 በቲካ ድጋፍ ከ15 የነቢዩ መሐመድ ሰሃቦች መቃብሮች ጋር የተደረገ ሲሆን፣ ይህም በህዳር 2020 በትግራይ ላይ ጦርነት እስኪነሳ ድረስ የዚህ ታሪካዊ ቦታ የጎብኚዎች ተደራሽነት እንዲጨምር አድርጓል። ፕሬዚዳንት ኤች ሙሺቢ በተለያዩ ሚኒስትሮችና ዲጂ ሶማሊላንድ በተባበሩት መንግስታት ምክትል SRSG ነዋሪ የሚመራ የተባበሩት መንግስታት ከፍተኛ የልዑካን ቡድን ጋር ተገናኘ። ከኤስላንድ ሪፐብሊክ ጋር አብረው የሚሰሩ የተለያዩ የተባበሩት መንግስታት ድርጅት ኃላፊዎች ጋር በመሆን ታጅበው ነበር ተብሏል። የኢትዮጵያና የሳውዲ አረቢያ የውጭ ጉዳይ ሚኒስትሮች በሀገራቸው መካከል ያለውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ለማሳደግ ተወያይተዋል። ኢትዮጵያ የውጭ ጉዳይ ሚኒስትር HE አምባሳደር ታየ አጽቀሥላሴ ከሳውዲ አረቢያ አቻቸው HE ፌይሰል ቢን ፈርሃን አልሳውድ ሁለቱ ሚኒስትሮች የረዥም ጊዜ ዲፕሎማሲያዊ ግንኙነታቸውን ወደ ላቀ ደረጃ ለማድረስ ፍላጎት እንዳላቸው ገልጸው፣ በአፍሪካ ቀንድ ሰላምና ደህንነትን የበለጠ ማረጋገጥና ቀጠናዊ ኢኮኖሚያዊ ትስስርን ማስፈን በሚቻልበት ሁኔታ ላይ ተወያይተዋል። የሁለቱን ሀገራት ኢኮኖሚያዊና የህዝብ ለህዝብ ግንኙነት ለማጠናከርም ተስማምተዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስተር HE ፋይሰል ቢን ፈርሃን አልሳውድ ኢትዮጵያ በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ እያደረገች ያለውን ተሳትፎ በአዎንታዊ መልኩ ተገንዝቧል። የጭነት መርከብ ባሲሊስክ በሶማሊያ የባህር ወንበዴዎች ተጠልፏል ተብሏል። ላይቤሪያ ውስጥ ባሲሊስክ የተባለ የዕቃ መጫኛ መርከብ ተመዝግቧል። ባንዲራ ተሰጥቶት በሶማሊያ የባህር ወንበዴዎች መያዙን የባህር ላይ የደህንነት ባለስልጣናት ዘገባ አመላክቷል። የዩኬ የባህር ንግድ ኦፕሬሽን UKMTO እንደገለጸው፣ ማንነቱ ያልታወቀ ቡድን ከሶማሊ ማርካ አውራጃ በስተደቡብ ምስራቅ 420 ኖቲካል ማይል ርቀት ላይ፣ በታችኛው ሸበሌ ምስራቅ ከሞቃዲሾ በስተ ምስራቅ 420 ኖቲካል ማይል ርቀት ላይ የንግድ መርከብ ላይ ገብቷል። ጠለፋው የተፈጸመው በሁለት ትንንሽ ጀልባዎች ላይ ተሳፍረው ወደ ባስሊስክ በገቡ ግለሰቦች ነው። የባህር ወንበዴዎቹ የመርከቧን ኦፕሬሽን ክፍል ሙሉ በሙሉ ተቆጣጥረውታል። 17 መርከበኞች በመርከቧ ደህንነቱ ክፍል ውስጥ ገብተው ሁሉም ግንኙነቶች ተዘግተዋል። ባሲሊስክ የተሰኘው የዕቃ መጫኛ መርከብ ከሮተርዳም ኔዘርላንድስ ተነስቶ በፖርቶ ግራንዴ ኬፕ ቨርዴ ከቆመ በኋላ ወደ ዱባይ ወደ ጀበል አሊ በማምራት ላይ ነበር። ይህ ክስተት የሶማሊያ የባህር ላይ ዘራፊዎች በመጋቢት 2024 የተጠለፈ ኤምቪ አብዱላህ መርከብ ለማስለቀቅ የ5 ሚሊዮን ዶላር ቤዛ ክፍያ ከተቀበሉ በኋላ ነው። የደቡብ ኮሪያ፣ ቻይናና ጃፓን መሪዎች ትብብራቸውን እንዴት ማደስ እንደሚችሉ ለመምከር ከ4 ዓመት በኋላ ለመጀመሪያ ጊዜ ተገናኝተው የሶስትዮሽ ውይይት ሊያደርጉ መሆኑን የደቡብ ኮሪያ ፕሬዝዳንታዊ ጽሕፈት ቤት ሐሙስ ዕለት አስታውቋል።
የሶስቱ ሀገራት መሪዎች እንደ አውሮፓውያን አቆጣጠር በ2008 ካካሄዱት የመጀመሪያ ሶስትዮሽ ስብሰባ በኋላ በየዓመቱ ለመገናኘት ተስማምተው የነበረ ቢሆንም፣ እንደ አውሮፓውያን አቆጣጠር በ2019 ቻይና ላይ ለተካሄደው የመጨረሻ ስብሰባ ወዲህ በኮቪድ-19 ወረርሽኝና በኤስያ ጎረቤት ሀገሮች መካከል በተፈጠረው ውስብስብ ግንኙነት ምክንያት ተቋርጦ ቆይቷል። የደቡብ ኮሪያ ፕሬዝዳንት ዩን ሶክ ዮል፣ የቻይና ጠቅላይ ሚኒስተር ሊ ቺያንግ እና የጃፓን ጠቅላይ ሚኒስተር ፉሚዮ ኪሺዳ የሚያካሂዱት የሶስትዮሽ ስብሰባ ሰኞ በደቡብ ኮሪያ ዋና ከተማ ሲዮል ውስጥ የሚጀመር ሲሆን፣ የቻይና ፕሬዝዳንት ዢ ጂንፒንግ እንደማይገኙ የሲዮል ምክትል ብሔራዊ የደህንነት ዳይሬክተር ኪም ቴሆዮ በሰጡት ጋዜጣዊ መግለጫ ተናግረዋል። ጉባኤው የኮሪያ፣ የጃፓንንና ለቻይናን የሶስትዮሽ ትብብር ወደ ነበረበት ለመመለስና መደበኛ ለማድረግ የለውጥ ምዕራፍ ይሆናል ያሉት ኪም፣ ሶስቱ መሪዎች ደቡብ ኮሪያ ባቀረበቻቸው የሰራተኛ ልውውጥ፣ የአየር ንብረት ለውጥ፣ ንግድ፣ ጤና፣ ቴክኖሎጂና አደጋዎች የመሳሰሉ ርዕሰ ጉዳዮች ዙሪያ እንደሚወያዩ አመላክቷል። ኪም አክለው ሶስቱ መሪዎቹ ይፋ ባልተደረጉ ቀጠናዊና ዓለም አቀፋዊ የፖለቲካ ጉዳዮች ዙሪያ እንዲሁም ለዓለም አቀፍ የፖሊሲ ቀውሶችና ዓለም አቀፍ ሰላም እንዴት በጋራ ምላሽ መስጠት እንደሚችሉም ይወያያሉ ብሏል። በባህልና በኢኮኖሚ የቀረበ ትስስር ያላቸው ሶስቱ ሀገራት ከዓለም አቀፉ አጠቃላይ የሀገር ውስጥ ምርት 25 ከመቶውን ይሸፍናሉ። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።